እጃችሁ ከፍ አድርጉና በእኔ ሰፈር ጭንገፋ አይሆንም በሉ። አልጨነግፍም በሉ። እጃችሁ ከፍ አድርጉና ጠላቴ ወይ ስማ፣ እኔ አልጨነግፍም፣ በእኔ ላይ ጭንገፋ አይሰራም፣ በቤተሰቤ ላይ አይሰራም። በዚህ 29 ቀን ከፊታችሁ እግዚአብሔር ጭንገፋን እየጠረገ ያልፋል። አረ አንድ ሰው ጮሆ አሜን በሉ። ተቀመጡልኝ። ፈረስ ለጦርነት ቀን ይዘጋጃል ይላል መጽሐፍ፣ ድል ግን ከእግዚአብሔር ዘንድ ነው ይላል። እመኑኝ፣ በዚህ 29 ቀን ያልጠበቃችሁትን ድል እግዚአብሔር ይሰጣቸዋል። ጭንገፋን እየሰበረ ድል ይሰጥሻል። ኪሳራን እየሰበረ ድል ይሰጥሻል። እግዚአብሔር የሚክስ አምላክ ነው። ትዝ ይላችኋል አንደኛ ሳሙኤል ምዕራፍ 1ን ስለ አንድ ሴት፣ ስለ ጀግና ሴት ሐና ስለተባለች ሴት በብርቱ መጽሐፉ ይናገራል። ምዕራፍ አንዷ የምሬት ይላል፣ የለቅሶ ምዕራፍ ይላል፣ የማጉረምረም ምዕራፍ ይላል፣ የትካዜ ምዕራፍ ይለዋል። ጣውንቷ ታስቆጣ፣ ታበሳጫ፣ ታማርራት ነበር ይላል። ወደ ምዕራፍ 2 ግን አብራት አልተሻገረች። እኔ ዛሬ ላመነ ሰው፣ በዚህ ቲቪም ለሚሰማኝ ሰው፣ ችግራችሁ፣ መከራችሁ፣ መካንነታችሁ ወደ ሁለተኛው ምዕራፍ አይሻገርም። ተነሱና ሲባክን ጨብጦና ብድግ በይና መከራሽ ወደ ሁለተኛው ምዕራፍ አይሻገርም በሉ። ጨብጦ በጌታ ሐዘን ወደ ሁለተኛ ምዕራፍ አይሻገርም ይልሃል የእግዚአብሔር አምላክ ድምፅ። አንድ ሰው ጮሆ አሜን ይበል። ይሄ አንደኛው ምዕራፍ ማለት ይሄ ነው። ይሄ የችግር ምዕራፍ፣ የሐዘን ምዕራፍ፣ የትካዜ ምዕራፍ ነው። የብስጭት ምዕራፍ ነው። እየተበሳጫችሁ የመጣችሁ፣ እያዘናችሁ የመጣ ምዕራፉን ጨርሳችኋል። ወደ ሁለተኛው ምዕራፍ ቀንዴን ከፍ ከፍ አለገ፣ አፌ በጠላቶቼ ላይ ተከፈተ። ዛሬ ለአንድ ሰው ተነብያለሁ። የሐዘን ምዕራፍ ጨርሰሃል። የስብራት ምዕራፍ ጨርሰሃል። የብስጭት ምዕራፍ ጨርሰሃል። ጨብጣት። የብስጭት ምዕራፍ ጨርሰሃል በለው። የሐዘን ምዕራፍ ጨርሰሃል። ራማሳታካራባሳታካራ ራፓሻታራባሼና ዛሬ ለአንድ ሰው ተነብያለሁ። የሐዘን ምዕራፍ፣ የብስጭት ምዕራፍ፣ የንዝነዛ ምዕራፍ፣ የጭቅጭቅ ምዕራፍ እኔና አንቺ ዛሬ ጨርሰናል። ብድግ በልና፣ ብድግ በልና ወጥቻለሁ። ውጪ ውጪ ውጪ። ጌታ እንደዚህ እያለኝ ከልጆቼ ላይ የሐዘኑን ምዕራፍ ወስጃለሁ። አጠገባችሁ ያለውን ሰው አትጨነግፍም በሉት። ድገምና አትጨነግፍም በሉት። ዘጸአት 23ን አውጡልኝ። ቁጥር 24 ላይ እንዲህ ይላል፣ ለአማልክቶቻቸው አትስገድ፣ አታምልካቸው፣ እንደ ስራቸውም አትስራ። ነገር ግን ፈጽመ ምን አርጋቸው? አፍርሳቸው፣ ሐውልቶቻቸውንም ሰባብራቸው። አምላካችሁን እግዚአብሔርን ታመልካላችሁ፣ እርሱም እህልና ውሃን ይባርካል፣ በሽታንም ከመካከልህ ያርቃል። ከዛስ በምድር መካን ወይም የምትጨነግፍ አትሆንም፣ የዘመንህንም ቁጥር ምን ይላል? ይሞላል። አጠገባችሁ ያለውን ሰው የምትጨነግፍ አትሆንም በሉት። እስቲ አጠገባችሁ ያለውን ሰው እያወራችሁ አትጨነግፍም በሉት። ቀና ብላችሁ ስሙ። ብዙ እግዚአብሔር በዚህ ጠዋት እየመጣው እያለ ስለዚህ ወር መንፈስ ቅዱስ መንፈስ ዓለም ላይ confess እንዳረግ ወደ ውስጤ ያመጣ የነበረው በደንብ ስሙኝ ይህን መልእክት። ከቅርብም ከሩቅም የመጣችሁ የአባቴ ብሩካኖች፣ በጣም ሰው ሊያገኘው ያልቻለውን እንቆቅልሽ የሆነባችሁን ነገር ገንዘብ፣ ጊዜ፣ ጉልበት፣ ብዙ ነገር የጨረሳችሁበትን ነገር እግዚአብሔር በዚህ 30ው ቀን ውስጥ ኢኮኖሚያችሁን፣ ጤናችሁን፣ ፋይናንሳችሁን፣ የእናንተን የሆነውን ነገር በዚህ 30 ቀን እግዚአብሔር ይፈውሳል። እስቲ አንዴ አጠገባችሁ ያለውን ሰው እግዚአብሔር ነገርህን ይፈውሳል በል። ምንጭህን ይፈውሳል በል። ምንጮቻችን ሲፈወሱ ወንዞቻችን ይፈወሳሉ። ምንጮቻችን የወንዞች ምኖች ስለሆኑ፣ ገባሮች ስለሆኑ። ምንጭ ከሌለ ወንዝ የለም። Hello፣ ምንጭ ከሌለ ወንዝ የለም። ምንጭ ካለ ነው ወንዝ ያለ። የወንዝ ህልውና ምንጩ ነው። አልሰማችሁ? የወንዝ ህልውና ምንድን ነው? ምንጭ ነው። ምንጭ ከሌለ already ወንዝ የለም። ዛሬ ምንጮቻችን ሲፈወሱ ወንዞቻችን ይፈወሳል ይላል መጽሐፍ ቅዱስ። ለዚህ እዚህ ቤት ውስጥ ያለ ኢኮኖሚ በለኝ፣ ጤና በለኝ፣ ፋይናንስ በለኝ፣ ቢዝነስ በለኝ፣ ትዳር በለኝ በዚህ 30 ቀን ይፈወሳል። ከምንድን ነው prophet የሚፈወሰው ካልከኝ ደግሞ ጭንገፋ ከተባለ መርዝ፣ ጭንገፋ ከተባለ curse። የእስራኤል ልጆች ከእግዚአብሔር ዘንድ በባሪያ ሙሴ የመጣላቸው መምሪያ ወይም መልእክት ወይም የኪዳን ቃል ነው። ይሄ አሁን ያነበብኩላችሁ ዘጸአት ምዕራፍ 23 ቁጥር 24 ላይ ምንድን ነው? ለአማልክቶቻቸው ምን አትበሉ፣ አትስገዱ፣ አታምልኳቸው፣ ስራቸውንም ምን አትበሉ፣ አትስሩ። ነገር ግን ፈጽማችሁ ምን አድርጓቸው? አስወግዷቸው። ሐውልቶቻቸውንም ምን አድርጉ? አፍርሱ አለ። አቤት አቤት! ሐውልቶቻቸውን አማልክቶቻቸውን ምን ማለት ነው? Failure የሚጠሉ ወይም ጭንገፋን የሚስቡትን ነገሮችን ምን አድርጓቸው? አስወግዷቸው፣ አፍርሱባቸዋል። ምንድን ነው ወደ ቤታችሁ ጭንገፋችሁን ጭንገፋ እየሳበባችሁ ያለ? ማግኔት ብረትን እንደሚስብ ጭንገፋ የሚስቡ ብዙ ነገሮች አሉ። ጭንገፋ ያለ ምንም cause ወደኛ ይመጣል። አንዳንድ ሰው የልጅ ጭንገፋ አለበት። አንዳንድ ሰው የፋይናንስ ጭንገፋ አለበት። አንዳንድ ሰው ደግሞ የ marriage ጭንገፋ አለበት። አንዳንድ ሰው ደግሞ ምንም ቢሰራ ስራ አይወጣለትም። አንዳንዱ የትዳር ጭንገፋ አለበት። ትዳር ሊጀምር ያስባል፣ fail ያደርጋል። ይሄ 10ሩን ወር ሙሉ ተከትሎ በገባሽበት እየገባ በወጣሽበት እየወጣ ዋጋ ያስከፈለሽ፣ እድሜሽን የበላ፣ ጊዜሽን የበላ፣ hello፣ ደምህን የጠጣ፣ life ሽን ያቆረቆዘ፣ ወደ down ያወረደሽ ዛሬ ይህንን curse ከመሰረቱ ጌታ ይነቅለዋል። እጃችሁ ከፍ አድርጉና ይነቀላል በሉ እስኪ። የአሕዛብን አማልክት የግብፅን ጣዖታት ሐውልቶቻቸውን ምን ካደረጋችሁ፣ ካፈረሳችሁ፣ ከጠረጋችሁ፣ አንደኛ እግዚአብሔር ካስወገዳችሁ ከጠረጋችሁ በኋላ አለ እኔ ምን ትሉኛላችሁ? ታመልኩኛላችሁ። እኔም ስታመልኩኝ እህልና ውሃችሁ ምን አደርጋለሁ? እባርካለሁ። Worship ውስጥ ምን አለ ካልከኝ blessing አለ። Real blessing፣ tangible የሆነ blessing አለ። ምን ውስጥ? Worship ውስጥ። በምን አይነት worship ውስጥ? Real በሆነ worship፣ ያልተደበላለቀ worship፣ ያልተቀየጠ worship፣ እግዚአብሔር የሚያሸተው አምልኮ፣ እግዚአብሔር የሚታይበት worship። ዛሬ ደባል ነገር ዛሬ ከየድንኳናችን ውስጥ እግዚአብሔር እየጠረገ ያወጣል። ያዕቆብ ከላባ ቤት የላባ ሁለት ልጆቹን ራሔልና ሊያን ይዞ ወጣ። ወደ አባቶቹ ምድር ይዟቸው እየሄደ እያለ ራሔል የአባቷን ትራፊሞች ጣዖታትን ምናልባት የያዕቆብ አምላክ ካላዳንን accident መንገድ ላይ ቢገጥመኝ ምናልባት እሱ የአባቶቼ የላባ አማልክቶች ሊያድኑን ይችላል ብላ ሰርቃ ይዛ ወጣች ይላል። አስቡ፣ ሰርቃ ይዛ ስትወጣ ጽንስ ይዛለች፣ ሆዷ ውስጥ ይዛ ወጣች ይመስለኛል። እንደ ቀልድ ብቻ ይዛ ነው የወጣችው።
ላባ ያዕቆብን መኩለል ከሰማ በኋላ ቤቱ ውስጥ ያሉ ሎሌዎችን ወደ 300 የሚጠጉ ሰዎችን አስታጥቆ ተከተለው። ከ7 ቀን በኋላ ገላዲያን የሚባል ተራራ ላይ ያዕቆብን ተገናኙ ይላል። ያዕቆብን ተገናኙ ላባና ሌሊት ላይ እግዚአብሔር እንዲህ አለው፣ ላባ አለው ያዕቆብን ትነካተውና በክፉኛ ብታየው ዋ ብሎ እግዚአብሔር አስጠነቀቀው። ከዛ ያዕቆብ ጋር ደረሰና የምታመልከው የአባቶች አምላክ እግዚአብሔር ሌሊት ወርዶ ስላስጠነቀቀኝ አልነካም፣ ግን ምኖቼ አማልክቶቼን ጣዖቶቼን ምን አርግልኝ መልስልኝ። ላባ ይህን ሲናገር ያዕቆብ ተሰርቆ 20 ዓመት ሙሉ ዋጋ የከፈለባት ጊዜውን ያጠፋባት ራሔል እንደሰረቀች አላወቀም። ያንተን አማልክት ከኛ መካከል የወሰደ ሰው ካለ ይሙት ብሎ ቃል አወጣ። ለካ ራሔል ወስዳለች። ወስዳ ኮርቻ ውስጥ ደብቀዋለች። ከዛ ቃል አውጥቷል already ያዕቆብ። ያ ላባ ወደ ፍተሻ ገባ፣ ወደ ያዕቆብ ድንኳን ገባ፣ አጣ። ወደ ልጆቹ ድንኳን ገባ፣ አጣ። ወደ ራሔል ድንኳን ገባ። Listen፣ ወደ ራሔል ድንኳን ሲገባ የሚገርማችሁ ነገር ራሔል ትራፊሙን ወስዳ ከኮርቻው ስር ተቀምጠባታለች። እሱ ብቻ ይገርማችኋል። ልጄ አማልክቶቼ መልሺ ብሎ ሲጠይቃት የሴት ግምጃ ላይ ነኝና አባቴ ወይ ልነሳ ዘንድ አልችልም። ምን ነው ተነስታ ብትሰጠው? አያችሁ ጭንገፋን የሚስበውን ነገር ይሁን። ምን ነው ተነስታ ይኸው አባቴ sorry በቃ ስለወሰድኩ በቃ መንገድ እንሂድ፣ እኛም መንገዳችን እንሂድ መርቀን ብላ እኮ መሸኘት ትችል ነበር። ለካ ኮርቻ ውስጥ ያስቀመጠችውን ነገር destiny ዋ ጋር እንዳትደርስ መንገድ ላይ ያስቀራል። ጭንገፋ ማለት መንገድ ላይ የሚያስቀር መርዝ ማለት ነው። ሰርቴ ማያልፍልህ፣ ሰርቴ ማይሳካልህ፣ አርግዘሽ የሚወርድ ከሆነ የሆነ cause አለ። የሆነ ነገር ከመሆኑ በጀርባ cause አለ። ያለ cause ምንም ነገር ህይወታችን ውስጥ አይሆንም። ዛሬ የደበቅናቸው ትራፊሞች፣ የደበቅናቸው ውሸቶች፣ የደበቅናቸው ክፋቶች ዛሬ እናወጣቸዋለን፣ ይወገዳሉ። እጅ ከፍ አድርግና ይወገዳል በል። ጭንገፋ ጠራባት አይደል? ጭንገፋ ጠራባት። እህቷ ልያ የወለደችው ልጆች ሳይቀሩ ሲሻገሩ ወደ ተስፋይቱ ምድር ሲገቡ፣ ወደ አባቶቹ ርስት ሲገቡ፣ ራሔል እሷ ግን መንገድ ላይ ቀረች ይላል። ይሄ 29 ቀን ነው። መንገድ የሚያስቀር መንፈስ በጌታ ኢየሱስም አንገቱ ይሰበር። እጅ ዘርጋና ይሰበር በላይ ኦፎል ደረሰ። እጄ ላይ ገባ ስትይ በቃ እጄ ላይ ገባ፣ ቪዛዬ ገባ፣ blessing ኤ ገባ ስትል ከእጅ መጥቶ የሚነጥቅ የሚመነትፍ አሞራ ማለት ነው ጭንገፋ ማለት። እውነት ውሸት? ከእጅ መጥቶ የሚመነትፍ ጭልፊት ነው ጭንገፋ ማለት። ሞራል የሚሰርቅ፣ confidence የሚሰርቅ። በሩ ጋር ደርሳ እኮ ነው የሞተችው እናቴ። በሩ ጋር ደርሳ፣ መግቢያ በሩ ጋር ደርሳ ምጥ ያዛት ይላል እኮ መጽሐፍ። በሩ ጋር ደርሳ፣ destiny ዋ ጋር ደርሳ። እኔ ዛሬ ይዤላችሁ የመጣው መልእክት ርዕሴ እንዲህ ነው፣ የምትጨነግፍ አትሆንም። ከጎንህ ያለውን ሰው ገፋ አድርግና የምትጨነግፍ አትሆኝም በሏል። አራ ገፋ ገፋ አድርግና መራራው በሉ ሲያል መራራ ምዕራፍ በሉ በጣፋጭ ምዕራፍ እስኪ ልቀቅና እስኪ ተቀይሯል በለኝ። መራራ ምዕራፍሽ በጣፋጭ ምዕራፍ ተቀይሯል። Say አሜን በለኝ በጌታ ናታራሳጋ። መራራ ምዕራፍሽ፣ የሐዘን ምዕራፍ፣ ያ የሌሊት አልፍም ያልሽው ሌሊት ከዚህ ማለዳ በኋላ አለፈ። እጅሽ ከፍ አድርጊና ቻው፣ ድገም ቻው። የ failure ትልቁ ምንድነው? ላያችሁ ላይ depression ነው አምጥቶ የሚጭነው። አረግዚውን ትያለሽ፣ ይሳካ ይሆን የሆነ ነገር ለመሞከር ተራራ ነው የሚሆንብሽ። ይሄንን መንፈስ ዛሬ ከዘር ማንዘርሽ ላይ ጠርጌዋለሁ። ቀና ብላችሁ ስሙ። በጌታ ስለ ራሄል ልጨርስላችሁ። ራሄል destiny ዋ ጋር ገብታ ደርሳ ሳትገባ ሞተች ይላል። ለምንድን ነው የሞተችው? ድንኳኗ ውስጥ ምን ስለነበረ? ትራፊሞች ስለነበረ። ትራፊም ማለት ጣዖት ነው።
ምንድነው ልባችሁ ድንኳን ውስጥ የደበቃችሁት? ዛሬ ደባል አርጋችሁ ከክርስቶስ ጋር እኩያ አርጋችሁ እኩል ያስቀመጣችሁት ነገር ምንድን ነው? የክርስቶስን መልክ የሸፈነባችሁ፣ የክርስቶስን ጣዕም የሸፈነብሽ፣ ሰብረሽ እንዳትሄጂ ያደረገሽ፣ ጥሰሽ እንዳትሄጂ ያደረገሽ ነው። ገነሽ እንዳትሄድ ያደረገህ ነገር ምንድን ነው? ጓዳ ውስጥ ያለ ነገር፣ ያከሳሽ ነገር ምንድን ነው? ያጠወለገሽ ነገር ምንድን ነው? ጀምረሽ እንዳትጨርሽ ያደረገሽ ነገር ምንድን ነው? እሱን ጣዖት እግዚአብሔር እንዲህ አለ፣ ምን አርጉ ነው ያለው? አስወግዱ። ምን አርጓቸው? ሐውልቶቹ ምን አርጓቸው? አፍርሷቸዋል። አሁን ይኸው ስማኝማ፣ አሁን እዛ ድሮ physically ሐውልት ነው ያለው። አሁን ደግሞ ልብ ውስጥ ዘመናዊ ሐውልት ቁጭ ብሏል። አልሰማኝ። ያኔ የነበረው በእጅ ስራ የተሰራ ሐውልት ነው። አሁን ደግሞ ሰይጣን አዘምኖ አምጥቶ ኢየሱስን አውጥቶ ኮልኮሌ ቅራቅንቦ አምጥቶ ከቶብሻል። እሱን አውጪ ነው እያለሽ ያለው እግዚአብሔር። ምን እንዳትሆኝ፣ የምትጨነግፊ እንዳትሆኝ፣ መካን እንዳትሆኝ፣ በስራ fruitful እንድትሆን፣ በትዳር fruitful እንድትሆኝ። በውሸት እግዚአብሔር አይከብርማ። ውሸት እዚህ ውስጥ ሰግስገ ባርከኝ አትበል። መጀመሪያ ማስወገድ ያለብህን ነገር አስወግድ። መጣል ያለብህን ነገር ጣል። ይሄ ተራራ የሚያክል ቂም ይዛ መታ prophet አትጸልይልኝም? ጌታ እግዚአብሔር ምስክሬ ነው የምላችሁ። እዚህ ቤት ውስጥ ያላችሁ breakthrough የሆነ change የምትፈልጉ ሰዎች ካላችሁ መጀመሪያ ልባችሁ ውስጥ ያለውን የጣዖትን challenge አውጡት። Really እግዚአብሔር አምላክ የምን አምላክ ነው? የ blessing አምላክ፣ የበረከት አምላክ። እዚህ ቤት ውስጥ ያላችሁ የልባችሁን ጓዳ የምታውቁት እናንተ ናችሁ። የልብህን ጓዳ የምታውቁ አንተ ነህ። ልብህን አጥራ፣ ጓዳህን አጥራ፣ blessing ኡ እንዲመጣ አስወግዱ አለ እግዚአብሔር። እየሰማችሁኝ ነው? እግዚአብሔር እስራኤልን ከግብፅ ማውጣት ሳይሆን ያቃተው ከእስራኤል ልብ ግብፅን ነው ማውጣት ያቃተው። እየሰማኝ ነው? እስራኤልን ከ430 ዓመት ከባርነት ግዛት ማውጣት አይደለም የከበደ፣ በአንድ ቀን ነው ያወጣቸው። ከ430 ዓመት የባርነትን season በአንድ ቀን ውጡ በሚለው ቃል ነው የወጡት። ግን ግብፅ እንዴት ይውጣ? በአንድ ቃል ላይ ያወጣ እግዚአብሔር ግብፅን ከእስራኤል ልብ ውስጥ አልቻለም። እስራኤል body ው ከግብፅ ይውጣ እንጂ ዱባውና ምንቸቱ ልባቸው ውስጥ ነበር። ዱባውና ምንቸቱ ልባቸው ውስጥ ነበር። እኔንና አንተን እግዚአብሔር፣ እየሰማኝ ነው፣ ከዓለም ማውጣት አይደለም ያቃተው። ከእኔና ከአንቺ ውስጥ እግዚአብሔር ዓለምን ማውጣት ነው ያቃተው። እና ዛሬ እዚህ ቤት ውስጥ ያላችሁ ጆከሮች፣ ሁለቱንም team ጆከር የሚያጫውተው በአንድ በስንት ማሊያ? በአንድ ማሊያ ሁለት team ያጫውታል። ላቃበለው ያቃብላል። አንተ ተጋላ አምጥተህ ስታቃብለው እሱ ያጫውተሃል። ክርስትና እንደዛ አይደለም። ሁለት እግር ስላለ አይደል የሀገሬ ሰው የሚለው ሁለት ዛፍ አትወጣም ይላል። ክርስትና አንድ way ነው ያለው፣ ሁለት way የለውም። አማራጭ way የለውም። በቃ ዛሬ የሆነ አጋንንት እየጮኸ እየወጣ ነው እያስተማርኩ። በቃ ባይመችሽም እስኪ አንዴ አንዴ ከኔ ጋር ጭንገፋ ይሰበራል በለኝ። እስራኤልን እግዚአብሔር ሲያወጣ በአንድ ቀን ነው ከግብፅ ያወጣቸው። ግብፅ ከውስጣቸው ስላልወጣ ምድረ በዳ ላይ ቀሩ ይላል። ከነዓን ትደርሳላችሁ የተባሉ ጨነገፉ። ሲና በረሃ ላይ ነው የቀሩት። Hello፣ ሲና በረሃ ላይ ቀሩ። መንገድ ላይ ነው ጭንገፋ የሚያስቀር። ይህንን መንፈስ ነው እግዚአብሔር ዛሬ ትሰብራለህ ብሎኛል። አጠገቤ ያለውን ሰው ላልጨነግፍ ሰብሬ እወጣለሁ በለው። Come on, come on፣ ነካ አርግና ላልጨነግፍ ሰብሬ እወጣለሁ በለኝ። ትሰራለህ፣ ይሳካልሃል። ትዘራለህ፣ ታፈራለህ። እስኪ እጅ ከፍ አድርግና አሜን በለኝስ። አይታችሁ ከሆነ በቆሎስ ብዙ ጊዜ ዱኩካ የሚባል ነገር አለ። ይሄ ምንድን ነው? ይሄ የተበላ ነቀዝ የበላው በቆሎስ ይበዛል። ብዙዎቻችሁ blessing ኣችሁ ፍሬያችሁስ የተበላሸ ነገር እየጸለይክ እያጸለይክ እያጾምክ guest house እየተዘዋወርክ no change። ዛሬ ቁም አንተ ሰው ይኸው ቆመ በኋላ ምንድን ነው እንዳልፈወስ የከለከለኝ?
ብለህ ቆመ መፈተሻ። ዛሬ ማንጨነግፍበትን ምንጭ እግዚአብሔር ይግለጥልን። አጠገባችሁ ያለውን ሰው ምንጩ ይደርቃል በሉ። አዎ፣ አጠገባችሁ ያለው ሰው ጨብጡትና የጭንገፋ ምንጭ ይደርቃል በሉ። የኪሳራ ምንጭ ይደርቃል በሉ። እጃችሁ ከፍ አድርጉና ደረቀ በሉ። ሶስት ነገር ቶሎ ልናገር። የምትጨነግፍ አትሆንም ይላል። አንደኛ። ሁለተኛ፣ ከዛ ሁለተኛ ምን ይላል? መካን አንብቦ በምድር ምን አትልም እ መካን ወይም የምትጨነግፍ አትሆንም። ሁለተኛ መካን ነው ይለዋል። መካን ማለት ባዶ ማለት። በዚህ 30 ቀን ባዶነት፣ እስቲ እጃችሁ ከፍ አድርጉና ባዶነት ይሸኛል በሉ። የመጨረሻ መካን ማለት ምን ማለት ነው? ባዶ ማለት፣ ፍሬ አልባ ማለት፣ ምንም አይነት የሚታይ ፍሬ ሰርተ ለፍተ አግብተ ምን ብለ ባዶ የሆንክ ሰው ዛሬ እመነኝ፣ ከዚህ ቤት ሞልተሽ fruitful ሆነሽ ተባርከሽ ትወጫለሽ። እስቲ አጠገባችሁ ያለው ሰው መካንነት ከኔ ተሰበረ በል። አብርሃምን ታውቁታላችሁ፣ አባታችን። አብርሃም ቤት የነበረው መካንነት ወደ ይስሐቅ ቤት ቀጠለ። ይስሐቅ ቤት የነበረው መካንነት ያዕቆብ ቤት ቀጠለ። አየ፣ ከዘር ነው ይወራረስ የነበረው። ሶስቱም ቤት ውስጥ መካንነት ምን አድርጓል? ገብቶ ሰልጥኗል። አብርሃምም ከ20 ምናምን ዓመት በኋላ ነው የወለደው። ይስሐቅም ጋር ስትሄዱ እንደዛው ርብቃ መካን ነበረች ይላል። ይስሐቅም ሄዶ ወደ እግዚአብሔር ጸለየ፣ እግዚአብሔርም ተለመነው። ሚስቱም ርብቃ ጸነሰች አይደል የሚለው? መንታ ጸነሰች ይላል። መካን ነበረች ይላል። ባዶ ነበሩ ይላል። ይሄ የባዶነትን ምዕራፍ ዛሬ እጃችሁ ከፍ አድርጉ፣ ተዘጋ በሉ። ዝጊው፣ ዝጊው፣ ዝጊው። ሰርተ ለፍተ ባዶ የሚያደርግ መንፈስ፣ አያት ላይ፣ ቅድመ አያት ላይ፣ ዘር ሐረግ ላይ የተቀመጠ መንፈስ፣ እጅሽ ከፍ አድርጊና ተሰበረ በለኝ። አንብብልኝ። ሶስተኛው የዘመንህን ቁጥር እሞላዋለሁ ይላል። እስቲ አጠገብ ያለው ሰው ጎደሎ ነገር አይከተለኝም በል። አዎ ንገሪው፣ እንግሊዘኛም ቢሆን በቱርክኛም ጎደሎ ነገር አይከተልህም በሉት። Prophesy አርጊ እስኪ፣ ጎደሎ ነገር አይከተለኝም በይ። ምን ማለት ነው በለ? የዘመንን ቁጥር ሞላለሁ ማለት ያለ ጊዜ አትቀጠፍም ማለት። ይሄ ጥቁሩ ፀጉር ነጭ እስኪሆን ድረስ ዘና ብለህ ትኖራለህ ማለት። በድንገተኛ ደም ግፊት አትሞት። በድንገተኛ አደጋ አትሞት። Already ምኑ ተሰብሮልሃል? Curse ኡ ተሰብሮልሃል። እርግማኑ ተሰብሮልሃል። እስቲ እግዚአብሔር የዘመንሽን ቁጥር ይሞላል በሉ። እጅ ከፍ አድርግና ሰብሬ አልፋለሁ በል። ሶስት ጊዜ፣ አንድ ሰብሬ፣ ሁለት፣ የመጨረሻ ጠላቴ ሆይ ስማ፣ ሰብሬ አልፋለሁ፣ ሰብሬ አልፋለሁ። የመጨረሻ፣ የመጨረሻ ይህን መፈራቴን በፊት እሰዳለሁ። መፈራቴን በፊት ምን አደርጋለሁ? እሰዳለሁ። አንድ ነገር ልንገራችሁ። ከዚህ ፕሮግራም በኋላ በህይወታችሁ ውስጥ፣ ሰፈር ውስጥ እኔ መክበድ አልቻልኩም፣ ገለባ ሆኛለሁ፣ በቃ ቤቴ ባዶ ነው ምናምን የምትሉ የምትበሳጩ ሰዎች ዛሬ ማለዳ ይህን ትንቢት ልንገራችሁ። ሰፈራችሁ ውስጥ በጠላታችሁ በወዳጃችሁ ፊት እግዚአብሔር ማስፈራቱን ይሰድባቸዋል። ያመነ ሰው ጮሆ አሜን ይበለኝ። ድገምና አሜን በለኝ። አንድ ሰው አሜን ይበለኝ። ወረድ ብላችሁ ስታነቡ ደግሞ እንዲህ ይላል። 28ኛ ቁጥር ነው። ለጠላቶች ሁሉ ምንን ጀርባን ያዞራሉ። አይዋጉህም ማለት የሚከራከር የለም ማለት። ብቻ እግዚአብሔር ካንተ ጋር አብሮሽ ይቁም እንጂ ከዚህ በኋላ ከፈልፈላ ጋር እየታከክሽ አትወጪም።
አጠገባችሁ ያለውን ሰው እግዚአብሔር ካንተ ጋር አለ በሉት። አትጨነግፍም በሉት። ፍሬያማ ትሆናለህ። በስራ፣ በትዳር፣ በጤና ዛሬ እግዚአብሔር ፍሬያማ ያደርግሃል። አንድ ሰው እጁ ከፍ አድርጎ አሜን። የታለ አሜን? አሜን። አንድ ላይ ወስጃለሁ። የመጨረሻ፣ የመጨረሻ ከኔ ጋር ፍሬያማ ብሎ በፋይናንስ፣ በጤንነት፣ በትዳር፣ በአገልግሎት፣ በኢኮኖሚ፣ በሁሉ ነገር አንድ ሰው ጮኾ ፍሬያማ ሆኛለሁ። እዚህ ቤት ያላችሁ ይህንን ከርስ እግዚአብሔር ሰብሮላችሁ። እስቲ አጠገባችሁ ያለውን ሰው ያዙ። ጨርሻለሁ። በቃ ከዚህ በኋላ በሉ በመውጣት በመግባት አትጨነግፍም። እጃችሁ ከፍ አድርጉና አልጨነግፍም። አንድ ሰው ጮኾ አልጨነግፍም ይበል። ግንባራችሁ ላይ አንድ ጽሑፍ ተለጥፎ አያለሁ ብዙ ሰዎች ላይ፣ ይሳካልሃል የሚል። አንድ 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 ይሳካልኛል በይ። በእኔ ላይ በሉ እስኪ የአባቴ የቤተሰቤ መርገም አይሰራም፣ አልጨነግፍም፣ ፍሬያማ ነኝ። አንድ ሰው እጁ ከፍ አድርገው አሜን ወስጃለሁ በል። ኪስሽ ባዶ አይሆንም። አካውንትሽ ባዶ አይሆንም። እጅሽ ባዶ አይሆንም። ጓዳህ ባዶ አይሆንም። ቢዝነስሽ ባዶ አይሆንም። እስቲ ብድግ በሉና ባዶ አልሆንም፣ ባዶ አልሆንም፣ ባዶ አልሆንም፣ ባዶ አልሆንም፣ ባዶ አልሆንም፣ ባዶ አልሆንም። ባዶነት ተሰበረ፣ ተሰበረ። ባዶነት ተሰበረ፣ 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 ተሰበረ። ራባባባባባባ ረቤቤቤቤቤ ተሰበረ፣ ተሰበረ፣ ተሰበረ። ዤና ካሳታ ካባያ ሬኔ ማሳታ። እጅሽን ስጭኝ ልጸልይልሽ። በዚህ ቲቪ እዚህ ቤት የቆማችሁ ብቻ ተቀበሉኝ። እግዚአብሔር እንዲህ ይለኛል፣ በዚህ 29 ቀን በ3 ሳምንት ውስጥ ከዘር ማንዘራችሁ ተወራርሶ የሚመጣ፣ ተዋርዶ እና ተዋርሶ የሚመጣ የጭንገፋ መንፈስ ተሰበረ። ልቀቅና አሜን በለኝ። ተሰበረ። እንደ ግድግዳ መንገድህን የዘጋ፣ ትዳር ጀምረሽ እንዳትጨርሺ፣ ስራ ጀምረሽ እንዳትጨርሺ፣ የሆነ ነገር ጀምረህ እንዳትጨርስ ወደኋላ የሚጎትት እጅን አሰጠኝም በኢየሱስም ይመታ። የሆነ በሽታ አምጥቶ የሚያስቀምጥ፣ የሆነ ሰው አምጥቶ የሚያስቀምጥ፣ ሄድኩ ስትይ የሚጎትትሽ፣ ሮጥኩ ስትይ የሚያደክምሽ ዛሬ እመታዋለሁ። የተመታ ይሆን። አንዴ አንዴ ከኔ ጋር መታሁት፣ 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 መታሁት። ቹ ምቹ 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 መታሁት፣ መታሁት። የሚያዘገይሽን የሚያዘገይህን ምታው፣ ምታው፣ ምታው። ቻቻቻቻቻቻቻቻ ራፓካሴት ራፓጋሳታራ ምቹ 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 የከራባ ሰባባባ ኢኮኖሚሽን ያዘ፣ ፋይናንስህን ያዘ፣ ጤናህን ያዘ፣ ቤተሰብህን ያዘ፣ ዘርማንዘርህን ያዘ፣ ያንተን ነገር ያዘ። ቺ ቺ ቺ ቺ ራፓፓፓ ሻታና ዤኔፔፔኬ ሳታራባያስ ልቀቅ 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 ልቀቅ። አንድ ሰው ጮኾ ተመታ ይበለኝ። ይኸው የጌታ መንፈስ እንዲህ አለኝ፣ ከአጠገባችሁ ሰው ተለይቷችሁ እንደሚሄድ፣ ቻው ብሏችሁ ተለይቷችሁ እንደሚሄድ በዚህ 3 ሳምንት ጭንገፋ፣ መካንነት፣ ባዶነት፣ አለመሳካት፣ አለመከናወን በኢየሱስም ዛሬ ይፋታችኋል። መንገዳችሁን ለቆ ይሄዳል። ቢዝነሳችሁን ለቆ ይሄዳል። ኦፎሌ።